እኔ ልልሽ የምችለው አንቺን congratulation ብቻ ነው። ይኸውልሽ ብሎ የመጀመሪያውን ከኢትዮጵያ የመጣውን CT scan ይሄ በቪዲዮ ነው የሚታየው። ጨጓራሽ ይሄ ይታይሻል፣ እዚህ ጋር እብጠቱ ይላል። በጣም አብጦ ምናምን ትልቅ ነው። ይሄው ይሄኛው አሁን ግን normal ነው፣ ወደ normal ተመልሷል፣ አዲስ ሆኗል ይለኛል። እኔ ደግሞ ከዚህ ከስድስተኛው chemo CT scan ኑን ለመነሳት ሲሄድ እግዚአብሔር ሆይ፣ ሰው እንኳን መኪና ሰርቶ አዲስ ነገር ይገጥማል፣ በቃ እንዲህ ይገጥማል። አንተ ደግሞ ፈጣሪ ነህ፣ ጌታ ነህ፣ እኔን ፈጥረኸኛል እና አዲስ ጨጓራ አለሽ የሚባል ድምፅ መስማት ፈልጋለሁ በቃ አልኩኝ። ጌታ ምስክሬ፣ በእግዚአብሔር ፊት ነው የምነግራችሁ። እንደዚህ ብዬ ነው ከቤት የወጣሁት። እንትኑ ዶክተሩ ጨጓራሽ normal ነው አለ። በጣም normal ነው አሁን አለ። ምንም ነገር የለውም። ይሄ እብጠቱ ይታይሻል እዚህ ጋር መጀመሪያ እያለ በእንትን ነው በኮምፒውተር ነው የሚያሳየው። ይሄ እዚህ ጋር ትልቅ ነው አብጧል። ይሄ እንደዚህ ነው እንደዚህ ነው። ይሄ ግን አሁን ደግሞ ይሄ ውጤቱ ደግሞ እንደዚህ ነው፣ normal ነው ምናምን እና ካንሰሩ ደግሞ ያለበት ደረጃ የለም፣ ምንም ነገር የለም እና ደህና ነሽ በቃ ማለት በቃ በጣም ተገረመና congratulation አለኝ። እኔ ደግሞ በቃ በስድስተኛው ጨርሼ ሄዳለሁ፣ በቃ ወደ ኢትዮጵያ ሄዳለሁ ብዬ ነው ያሰብኩት። በጣም ነው የጓጓሁት ለመሄድ፣ ወደ ኢትዮጵያ ለመሄድ እና በጣም ጓግቼ ነበረ እና መድኃኒቱ ግን ግዴታ ማለቅ አለበት ምናምን ሲሉኝ አዘንኩኝ። እነሱ እኮ ተደስተዋል፣ በጣም ደስታ ላይ ናቸው። እኔ ደግሞ በቃ ለመሄድ ካለኝ ጉጉት የተነሳ በቃ ሄዳለሁ፣ በቃ እሰይ በቃ ይሉኛል ብዬ ነው ያሰብኩት። ምክንያቱም ማለት በቃ እጄን ደከመው ታውቃለች። በሁለቱም እጄ ነው አሁን በዚህም በዚህም ነው እየተሰጠኝ፣ እየቀያየሩ ነው የሚሰጡኝ መድኃኒቱን እና እኔም እጄን ደከመኝ። በቃ ጌታዬ በቃሽ በለኝ እባክህ ምናምን አልኩኝ እና ይሄ አሁንም በቃ ከዛ መድኃኒቱ ግን ማለቅ አለበት። መድኃኒቱ እስከ 12 ማለቅ አለበት። ምክንያቱም ይህ በሽታው ደግሞ እንዳይመጣ ቀጣይ ለልጅ፣ እነሱ ደግሞ future ነው የሚያወሩት፣ ልጅ ስትወልጂ ወደ ልጅም እንዳይተላለፍ ምናምን ምናምን እያሉ ነው የሚያወሩት እና መድኃኒቱ በቃ ማለቅ ስላለበት መድኃኒቱን ትጨርሻለሽ። ግን አንቺ አሁን normal ላይ ነሽ ያለሽው። በእውነት ነው የምላችሁ። አሁን በፊት የሚያቃጥል ነገር ስበላ በጣም ያመኝ ነበረ። በጣም በቃ ማለት ያመኝ ብቻ ሳይሆን የሆነ በቃ የሆነ ነገር ነው የሚያደርገኝ እና አሁን spicy የሆነ ነገር ነው በደንብ የምበላው። በደንብ በደንብ ማለት እንዴት እየተበቀልኩት እንዳለ ምግብን እውነት ውይ ታድላችሁ እያልኩ ነበር። በፊት ሰው ሲበላ እቀናለሁ፣ በጣም እቀናለሁ። ውይ ታድለው እላለሁ። ያው እግዚአብሔር አባቴ ንጉሴ እውነት ከኔ ጋር እንዳለ አሳየኝ። አሁን appetite ኤ ተከፍቶ የምፈልገውን አይነት ምግብ በላለው፣ እጠጣለው፣ እንደፈለኩ እንቀሳቀሳለሁ። እግዚአብሔር ይመስገን በእውነት አሁን ዘጠነኛው አይገርምም? ሰው የሚገርማችሁ እኔ ያለሁበት ሆስፒታል ሁለተኛ chemo ወስደው አቅቷቸው አቋርጠው አንድ አመት አንድ አመት ከምናምን የቆዩ አሉ። እዚህ እያቋረጡ እየከበዳቸው ተስፋ እየቆረጡ እኔን ለማየት የመጡ በጣም ብዙ ሰዎች አሉ። እኔን ለማየት እስኪ እንትኑ አስተርጓሚው እየመጣ ይነግራቸዋል ለነሱ፣ እያት እሷ አለች እዛ chemo የምትወስዳለች እና እሷን እያት እስኪ። እሱም በጣም ስለሚቸገር ለነሱ ጥንካሬ እንደሆናቸው እንዳወራቸው ይልካቸዋል እኔ ጋር chemo እየወሰድኩኝ ማለት ነው ሆስፒታል ውስጥ እና ይመጣሉ እኔ ጋር እና ያያሉ። ከዛ ፊቷ እኮ ያንጸባርቃል፣ ኧረ እቺ የምር chemo እየወሰደች ነው ይላሉ። እኔ ደግሞ ሲመጡ ፈገግ ነው ብሎ በቃ በሳቅ ሳቅ ነው። ሰላም ነው ሰላም ነሽ? ኧረ ሰላም ነው እኔ ጋር። Chemo ነው የእውነት እየወሰድሽ ያለሽው? አይ የኢየሱስ ደም ነው እላቸዋለሁ። ይሄ የክርስቶስ ደም ነው፣ chemo አይደለም። እውነት እንደ እምነት የሆነልኝ ሳያቸው ለነሱ አዘንኩኝ። ምን አለ ባምኑ ይህንን ጌታ ይህንን ኢየሱስ በቃ አምነው ባይቀበሉት ይህንን በሽታና ባይሰቃዩ እላለሁ። እውነት የእውነት እኔ አሁን chemo ምኔ ነው ስምንተኛ ደረስኩ እኮ። ምን የዛሬ ሳምንት አሁን ዘጠነኛዬን እየወሰድኩ ነው። የዛሬ ሳምንት ዘጠነኛዬን chemo ዬን እየወሰድኩ ነው የኢየሱስን ደም እና ይገርማል። በቃ ያውን በእኔ አቅም ኪሎ የለኝም። ሰው ኪሎ ኖሮት እንኳን የመድኃኒቱ በጣም አደገኛ ከመሆኑ የተነሳ በቃ ኪሎ ያስፈልጋል፣ ሰውነት ያስፈልጋል። እኔ ደቃቃ ለራሴ ኪሎ የለኝም፣ ግን በቃ እንዴት መድኃኒቱ በእኔ ውስጥ እየሰራ እንዳለ በቃ የኢየሱስ ደም የእውነትም የኢየሱስ ደም በእኔ ውስጥ እየሰራ እንዳለ፣ እግዚአብሔር ከኔ ጋር እንዳለ አሳይቷል። እና እግዚአብሔር ትልቅ ነው ወገኖቼ። በእንደዚህ አይነት በሽታ ውስጥ ያላችሁ ሰዎች እውነት እመኑኝ። ይኸው እኔ አራተኛ ደረጃ ያውም የደረሰ ካንሰር ነው አለብሽ የተባልኩኝ። አራተኛ ደረሰ ተስፋ የመጨረሻው በቃ አይድንም የተባለ፣ ብዙ ሰዎች ሲመለሱ አይቻለው። ከኛ ካለበት ሆስፒታል ይሄ አይቻልም ተብሎ የተመለሱ፣ አራተኛ ደረጃ ደርሶ እኮ አይደለም የነሱ፣ ያው ሁለተኛ ሶስተኛ ደረጃ የደረሱ አንችልም ተብሎ የተመለሱ አሉ። የኔን ግን እግዚአብሔር እኔ እችላለሁ ብሎ ለዶክተሮቹም በእውነት እግዚአብሔር ትልቅ እንደሆነ ሊያሳይ ፈልጎ፣ እግዚአብሔር ብቻውን ማዳን እንደሚችል፣ ዶክተር ሳይሆን እሱ ማዳን እንደሚችል አሳየ። ይኸው አሁን ከካንሰር ነፃ ነሽ ተብያለሁ። የለብኝም፣ ካንሰር የለብኝም ብዬ እንዳልተቀበልኩኝ በምርመራ ሁሉ ምርመራ አድርገው የለም የለም ተብሏል። ጨጓራሽም ንጹህ ነው፣ አዲስ ነው ተብያለሁ። ይኸው ምሕረቱ አዲስ የሆነ ጌታ፣ ትልቅ የሆነው ጌታ ይኸው ዛሬም ለእናንተ እንድመሰክር፣ ለእናንተ እንዳወራ አድርጎኛል። አትቀበሉት። የለም፣ ካንሰር የሚባል በሽታ የለም ወገኖች። ይህንን በሽታ እግዚአብሔር አያውቀውም፣ በፍጹም አያውቀውም። እናቴ ተስፋ ቆርጣ ነበረ። ካንሰር አለች፣ ማን ድኖ ያውቃል? እኔንማ አታሞኙኝ አለች ማዘር። እናቴ ሁሌ ለቅሶ ነው በቃ፣ እሷ በደረቷ እየተደፋች ማልቀስ ነው። እኔን አታባብሉኝ፣ ማን ዳነ በካንሰር እያለች በጣም ታለቅስ ነበረ። ተስፋ እሷ እንኳን ቆርጣ ነበረ። ብዙ ሰው ተስፋ ቆርጦ ነበር በእኔ አትድንም ብሎ። በጣም ብዙ ሰው የሚኮ አትድንም ያሉ ከንፈሬ መጠጡ አሉ። ኧረ እኔ ድኛለሁ፣ እድሜ ተጨምሮልኛል። ይኸው አሁን 25ኛ ዓመቴን እያከበርኩ ነው። እድሜ ተቀጥሎልኝ ጌታ ኢየሱስ ስሙ ይባረክ። እግዚአብሔር ይባረክ። እግዚአብሔር አለ ወገኖቼ፣ እውነት እግዚአብሔር አለ፣ በሽታ የለም። እግዚአብሔር አለ። ይህንን ጌታ እመኑ። እውነት በየትኛውም አይነት ሁኔታ ውስጥ በዚህ በሽታ ውስጥ እያላችሁ የምትሰቃዩ ሰዎች እግዚአብሔርን ታመኑ። እግዚአብሔር ብቻውን ያድናል። እግዚአብሔር ብቻውን ብቻውን ይሰራል። ወደዚህ ወደ ምድረ በዳ ያመጣኝ መዝሙር ሊሰጠኝ፣ ሊያባብለኝ፣ አይዞሽ ሊለኝ፣ እረፊ ልጄ ሊለኝ ነው እንጂ ሊያጎሳቆለኝ አይደለም። ይሄ በእኔ ህይወት የሆነው እግዚአብሔር ክብሩ ሊገልጥብኝ ነው። በእውነት አዎ፣ ካንሰርን ጉንፋን አደረገው ጌታ፣ ሰዎች የሚፈሩለትን። እውነት እግዚአብሔር ይባረክ እና በቃ ይኸው እንዲህ እንድመሰክር ለሰዎች እንዲህ እንዳወራ አድርጎኛል እና እግዚአብሔርን አመስግኑልኝ። አሁንም የዛሬ ሳምንት ደግሞ ዘጠነኛዬን እቀጥላለሁ። አሁንም አብሮነታችሁ አይለየኝ፣ ጸሎታችሁ ይቀጥል፣ ጸሎታችሁ ይቀጥል። በገንዘባችሁ እያገዛችሁኝ ያላችሁ ሰዎች አሁንም እስከ 12 ስለሆነ የምቀጥለው፣ አሁን አፓርታማ ነው ተከራይቼ ያለሁት። አንድ chemo በጣም በዶላር 4500 ዶላር ነው አንድ chemo ብቻውን። እና አሁንም ከጎኔ ሁኑ፣ እስከ መጨረሻው አብረን እንታገላለን። እስከ መጨረሻው ወደ ሀገሬ እስክመለስ ድረስ እግዚአብሔር ታማኝ ነው፣ እሱ ይችላል። አብራችሁኝ ሁኑ፣ በጸሎታችሁም በገንዘባችሁም። እወዳችኋለሁ። ተባረኩ።
ዘመንሽ ይባረክ የሚዬ። እግዚአብሔር አለ። ብቻውን ታምራት የሚያደርግ የእስራኤል አምላክ ይባረክ ይላል መጽሐፍ። አንዳንዴ ሰዎች ያቅታቸዋል፣ ዶክተሮች ያቅታቸዋል። አንድ አባባል አለ፣ "Doctors are the dealers, but Jesus is the healer" ይባላል። ዶክተሮች deal ነው የሚያደርጉት የሚችሉትን ያህል፣ የተማሩትን ያህል። እውነት ነው፣ ለጠቢባን ለእነሱን ጥበብን የሰጠ ጌታ ነው። ነገር ግን የሚችሉትን ያህል ነው የሚችሉት። የማይቻለውን ሊሞክሩ አይችሉም። የማይቻለውን የሚችል እግዚአብሔር ዛሬም በዚህ ላላችሁ ከ782 በላይ ሰዎች አያለሁ። አሁን ወደ 900 ምናምን ሰዎች ነበራችሁ። ሁላችሁም አይቻልም የተባላችሁ፣ በሰውኛ አይሆንም የተባላችሁ፣ ለሰው የማይቻል ለእግዚአብሔር ይቻላል። እሱ ይችላል። እውነት ነው የምነግራችሁ። የምንትዬ ምንትዬ ግን አንድ ወዳጃችን አለች አረብ ሀገር የምትኖር፣ ከዚህ በፊት ለቦረና ወንድሞቻችን ገንዘብ ስናሰባስብ አብራን የቆመች ናት። እና እሷ እህት አንዲት አረብን ጸልይላት አለችኝ። እንደ ቀልድ ነው አብረን የጸለይነው። የእውነት በሰውኛ አይቻልም የተባለ ነበር። ምናልባት ካለሽ በልቤ የምትነው ስሟ ደወለች። ሌሊት ነው፣ ከእኩለ ሌሊት በኋላ ምንድን ነው አልኳት። ከትላንት ወዲያ ነው የምነግራችሁ ነው፣ በቀደም ዕለትና ያ ሴትዮ አይድንም፣ መድኃኒት መፍትሄም የለውም የተባለውን እኮ እግዚአብሔር አነሳው አለች። ኢየሱስ ጌታ ነው። ዛሬም በዚህ ያላችሁ እግዚአብሔር ያንሳው በኢየሱስ ስም። የትኛውም አይነት ምጥ ውስጥ ያላችሁ እግዚአብሔር ይንቀለው ከህይወታችሁ ላይ። ይኸው እህታችሁ የሚዬ ዘንጣ እንደው ወረድ እንዳይል እንኳን አይታችሁ ቀለም ተቀብተዋለች። በደንብ ነው የሚያስታውቀው። ፀጉር ቤት ሄዳ ጌታን ታምና፣ ስሙ ይባረክ፣ የእስራኤል ቅዱስ ማደሪያው ይባረክ፣ መንግስቱ ይባረክ፣ ዙፋኑ ይባረክ፣ ታላቁ ስሙ ይባረክ። እሱ ትልቅ ነው፣ እናወድሰዋለን። አባ ተመስገን ስለ እህታችን። በእውነት ይሄ እኮ ድንቅ ነው ወንድሞቼ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ምን ይባላል? በቃ ምንም የምንለው የለም። አንዳንዴ አስደንቆ ዝም ያሰኘናል። አሁንም የምላችሁ በዚሁ ያላችሁ ወንድም እህቶቼ ሁላችሁም I know birthday ዋ ነው እና እኔ በጌታ ፍቅር እለምናችኋለሁ። ሁሌ ነው አይደለም እለምናችሁ በጌታ ፍቅር ስለ ሰዎች። ዛሬም አንዳንድ ሺህ ብር ብትሰጡ እዚህ ያላችሁ ሰዎች ሁለት ዙር chemo ይችላታል። ቢያንስ ሁለት ዙር chemo ዋን መቻል እንችላለን፣ አንዳንድ ሺህ ብር ብትሰጡ። ስለዚህ እንደው account በቲክቶክኛ ያው በፊደል መጻፍ የሚችል ሰው ካለ ቢያስቀምጡ ደስ ይለኛል። የሚዬ account ቷን ከታች ትክክለኛውን የምናውቃችሁ ሰዎች ብቻ አስቀምጡና አንዳንድ ሺህ የኢትዮጵያ ብር ብንሰጥ ሁለት ዙር chemo እንድትወስድ እንሸፍንላታለን ማለት ነው። ስለዚህ ሁላችሁም አሁንም copy link አድርጉ፣ አብዝታችሁ አሁን አብዝታችሁ አድርጉ፣ ደውሉላት፣ gift ስጧት። በእውነት 2,000-2,000 ብር ደግሞ ማዋጣት ብንችል 12 ነው አይደለም የሚያስፈልገው የሚዬ? 12 ዙር ነው የተባለው። 12 ዙር ነው ያስፈልጋል የተባለው አይደል? ባልሳሳት የሚዬ? 12 ዙር ነው አይደል? አሁን ስምንተኛዋን ነው የጨረሰችው። ስለዚህ 9፣ 10፣ 11፣ 12 ይቀራል ማለት ነው። ከ9 ጀምሮ ይቀራል። አራት ዙር ይቀራታል። አራቱ ዙር እንግዲህ 4-4 ሺህ ሲሆን ምን ያህል እንደሆነ ታውቃላችሁና እንደው ጌታ ነው የሚከብረው። በአደባባይ ደግሞ የዝማሬ ኮንሰርት እናዘጋጃለን። በጣም የዝማሬ ድግስ የሚለው ደስ ይለኛል። የዝማሬ ድግስ በአደባባይ ሚሊኒየም ላይ ሁሉ ነው የምናዘጋጀው። ማለት እግዚአብሔር ይችላል። በቃ በአደባባይ ነው ጌታን የምናነግሰው። ስለዚህ በድል ተመልሳ ስታገለግል ማየት የምትናፍቁ ሰዎች ሁሉ የሌላችሁ even የሚዬም በውስጥ ጻፉላት፣ በውስጥ ጻፉላት account ቷን። 2,000-2,000 ብር ብንሰጥ ጨረስነው ማለት ነው። ያው የተወደደች እህቴ ቡካዬ እያለች ነው ያለችው። ሄኒሻም ድምፁን ገና ስሰማው ምን እንዳለ ባላቅም ልቡ
Account ይቀመጥ ትንገረን ልጻፍ።
Yeah፣ account ሄንዬ ውጣና የኔ FB ላይ የለጠፍኳቸው ላይ አለ። እሱን ቀይረኸው ብትመጣ ደስ ይለኛል። ተባረክ የኔ ወንድም። ስለዚህ ሁላችሁም እስቲ እግዚአብሔርን አመስግኑ፣ ቅዱስ ስሙን ባርኩ። ማደሪያው ይባረክ። የኛ ጌታ ይችላል፣ እውነት ይችላል። ለሰው የማይቻል ለእግዚአብሔር ይቻላል ይላል መጽሐፍ። ይችላል። ዛሬም በዚህ ያላችሁ፣ በብዙ አይነት ምጥ ውስጥ ያላችሁ፣ በብዙ አይነት ጥያቄ ውስጥ ያላችሁ፣ እንዴት እሻገረዋለሁ ይሄማ አይሆንም ያላችሁ ሰዎች፣ በሰው የማይቻል በእግዚአብሔር ዘንድ ኢየሱስ ክርስቶስ ጌታ ነው፣ ይቻላል አለ ይላል ሉቃስ 18:27 ላይ። እርሱ ግን ነው የሚለው። ይኸውላችሁ ዓለም የሚለው አለ፣ ሁኔታ የሚለው አለ፣ ሰይጣን የሚለው አለ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ ይላል ሉቃስ ምዕራፍ 28 ቁጥር 27 ላይ። ወዳጆቼ አሁንም በእግዚአብሔር ዘንድ ይቻላል ብላችሁ ጻፉ። ሁላችሁም በዚህ ያላችሁ በእግዚአብሔር ዘንድ ይቻላል። የኔን ነገር ታሪኬን መለወጥ ይችላል። እማልፍበት test Testimony ሊያመጣ ነው። እማልፈው ማጣው message mess የመሰለ ነገር message ሊያመጣ ነው። መጽሐፍ ትጽፋለች እኮ አሁን ያምዬ ስመጣ እኔ የምጽፍላለሁ መጽሐፍ በደንብ ነው የምጽፈው። ጌታ ይሄ እኮ ታትሞ በብዙ ቋንቋ ነው የምናሰራጨው። Stage 4 በምንም አይነት ፀጉሯ ሳይረግፍ stage 4 ላይ ሆና ስምንተኛ chemo ጨርሳ እንዲህ ዘንጣ የታየች የዓለማችን የመጀመሪያው ሰው ናት። ድንቃ ድንቅ መዝገብ ላይ ራሱ ካለ የሚገርም እኮ ይችላል እግዚአብሔር። ድል መንሳት እንችላለን በእምነታችን። የምትጽፉ ተባረኩ፣ የምትታዘዙ ይቻላል። በእግዚአብሔር ዘንድ ይቻላል አለ። በእግዚአብሔር ዘንድ ይቻላል በሉ። ምን አይነት ማነቆ ውስጥ፣ ምን አይነት ጥያቄ ውስጥ፣ ምን አይነት ግራ መጋባት ውስጥ አይድንም የተባለ ደዌ እናንተ ቤተሰብ፣ ዘመድ፣ ወዳጆቻችሁ ውስጥ አለ። ይችላል። በእግዚአብሔር ዘንድ ይቻላል ብላችሁ ጻፉ ሁላችሁ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ዘንድ ይቻላል። ዛሬ ትልቅ እንግዳ አለ። Hope for All የሚለውን የምታዩት ወንድሜ ኢሳያስ Hope የሚባል ትልቅ ድርጅት አለው። በጣም ብዙዎችን በጣም ብዙዎችን እየጠቀመ ያለ ትውልድን የሚወድ ወንድም ነው። ሁላችሁም follow እንድታደርጉት welcome እንድትሉልኝ እወዳለሁ። ብዙዎች ሄደው እንዲታከሙ ጀርመን ሀገር ነፃ የሕክምና እድል እንዲያገኙ ደግሞ ኢየሱስ ክርስቶስ ጌታ ነው። የምዬ እኔ በጣም የምወደው ወንድሜ ነው።
ወይ።
አብረንም ነው የምንሰራው። እኔም የምመራው ድርጅት አለ። አደባባይ ላይ አውጥቼ ነግሬያችሁ ባላውቅም ማሳደጋቸው ብዙ ልጆች አሉና እንማከራለን። አብረን ነው የምንሰራው ለእግዚአብሔር መንግስት ስለሆነ በጎ ነገር ስለሆነ። ይህንዬ ጠበብ አርጋት ትንሽ account ኡን ጠበብ አድርገው። ስለዚህ ኢስዬን Hope for All የሚለውን ሁላችሁም follow አድርጉት፣ ይጠቅማችኋል። በብዙ ትጠቀማላችሁ። By the way የሚገርም humble ሰው፣ የሚገርም ወርቅ ልብ ያለው ሰው ነው። ፊቱን አሳይቶ አያውቅም። ፊቱን ማንም አያውቀውም። By the way ኢስዬን የትም ውስጥ ብትገቡ ፊቱን አታገኙትም። ፊቱ ሳይታይ ግን የከበሩ ነገሮች የሚሰራ፣ እንደኛ ደግሞ ፊቱ እየተመታ የሚሰራ አለ፣ ግንባሩ የቡላ ድንጋይ ሆኖ። እሱ ደግሞ ፊቱ ሳይታይ በስውር የእግዚአብሔር ነገር የሚያገለግል ሰው ነው እና በእውነት ባርኩልኝ። ለእኔ ያሰባችሁት አበባ ካለ አንዴ ስጡልኝ። ለ Hope የምትታዘዙኝ ተባረኩ። በቅንነት የሚሄዱትን ከመልካም ነገር ከቶ አያሳጣቸውም ይላል መጽሐፍና welcome፣ እንወዳሃለን ወንድሜ ይስዬ። ስለዚህ እግዚአብሔር ቢፈቅድ ብንኖር የሚዬ በድል ትመለሳለች። ከዛ እኛ ፕሮግራም አለን። አሁን እግዚአብሔር ቢፈቅድ ስምንት state ኦች ላይ፣ Europe ላይ ስምንት ከተሞች ላይ እንሄዳለን፣ ኔዘርላንድን ጨምሮ የተለያየ ፕሮግራሞች አሉን እና የሚዬ ደግሞ ጨርሰሽ ስትመጪ ለ evangelical community፣ እኛ ዘር፣ ሃይማኖት፣ ቋንቋ ሳንለይ ነው የምንሮጠው ለ civil society organization። ግን አንቺ ደግሞ እግዚአብሔር በድል ሲመልስሽ እኔና ኢስዬ ትልቅ ድግስ ነው የምንደግሰው፣ የዝማሬ ድግስ። ታገለግያለሽ፣ በጎነቱን ትናገሪያለሽ፣ በጎም ታደርጊያለሽ ስለሆነልሽ። ክብር ለኢየሱስ ይሁን። የታዘዛችሁን ጌታ ይባርካችሁ። 300 ስለደረሰ ነገር በሶስት ስለሚጸና ይስዬ welcome። እሺ ቡካይ።
አይ ትንሽ ነገር ልበል። አንተ ቅድም ባልከው ላይ እሷ የመጀመሪያ ታሪካዊ ሴት ናት። እስከ ስምንት chemo ድረስ ፀጉሯ ሳይረግፍ፣ ቅንድቧ ሳይረግፍ።
ልትሆን ትችላለች ነው የኔ ምልከታ ነው።
ሊሆንም ነው። ምክንያቱም እኔ medical field ነው የምሰራው እና I see a lot እና እንደዚህ አይነት ሰው አይቼ አላውቅም። You guys only መጽሐፍ ብቻ ሳይሆን movie መሰራት ያለባት ልጅ ናት ብዬ ነው የማስበው። ምክንያቱም this is a big testimony ስለሆነ ሰው አራተኛ ደረጃ ላይ ሆኖ እንደዚህ ፀጉሯ normal ሆኖ ጭራሽ አድጎ መልኳ እንዲሆኑ እኔ አይቼ አላቅም፣ አይቼ አላቅም። በሁለት chemo ሰው መብላት አይችልም። በጣም ደካማ ነው። ፀጉራቸው ረግፎ ማስታወክ ብቻ ነው በቃ they don't even keep up anything እና this is miracle, this is really miracle ነው እና movie ማስቡበት ለማለት ነው።
በደንብ ቡካዬ አብረን ነው የምንሰራው። ያው እኔ script writer ም ነኝ by the way። ኢትዮጵያ ላይ አሉ የተባሉ ተወዳጆች ድራማ ሲሰራ መቅዲ Production ን general manager ሆኜ መርቻለሁ። ሰራዊት መልቲሚዲያንም የሰማያዊ ፈረስ፣ ሌሎቹም የተሰሩበትን ድርጅት ማለት ነው። የማታውቁት አኬ አለ by the way ከኋላ። ስለዚህ script ኡንም እንጽፈዋለን። ደግሞ ኢሳያስን የመሰለ ምርጥ ሰው አለን እዚህ ጋር፣ በጣም ትልልቅ ነገሮች መስራት የሚችል፣ አቅም ያለው፣ ተሰሚነት ያለው ወንድም ነው። ፊቱ ባይታይም እና ቡካዬ ትልቅ ነገር ነው የነገርሽን። በጣም የሚገርመው His Beauty on My Ashes የሚል የታይ ኢኮሚ የምትባል አንዲት ሴት አለች። ፈረንሳያዊት ናት። ኦራል ሮበርትስ ዩኒቨርሲቲ ነው PhD ዋን የሰራችው። ሶስት ልጆቿን እና ባለቤቷን በ drunk driver ነው ያጣቻቸው። በአንዴ ጠጥቶ በሚያሽከረክር ሰው በአንዴ ነው ያጣቻቸው። እና የሚገርማችሁ ትልቅ ፊልም ነው የሆነው። ቡካዬ እንዳለችው ትልቅ ፊልም ነው የሆነውና ይሆናል በጌታ በኢየሱስ ስም። እኔ ከቅን ነገር ጋር እስማማለሁ። አስደናቂ ነገር ይሰራል። በቃ stage 4 ላይ የደረሰች ሴት አንድ ፀጉሯ ዘለላዋ ሳይወድቅ በድል ተመለሰች እንዲባል ነው የምንፈልገው። አሁንም ጸሎታችንን እንቀጥላለን። 12ቱንም ፀጉርሽ ሳይረግፍ ነው እንድትጨርሽው የምጸልየው በኢየሱስ ስም። ተባረክ። ያንቺ ኢስዬ አለህ ወንድሜ።
እሺ፣ ሰላም ብያለሁ።
Account ኡ ልክ ነው እንዴ? እስኪ ትየው።
የምዬ እዩ እስቲ አንዴ።
99 1020 1020 33 36 90 እንዴት ነበር?
አይ፣ በአንዳንድ ይሁማ፣ በአንዳንድ ቁጥር ይሁ፣ በአንዳንድ 1000 2 0 3 3 ብለሽ።
1000፣ እስኪ አንተ በል፣ እንትን በል።
እኔ ልበልልሽ?
አዎ።
1020 33 36 97።
99 7።
99፣ okay፣ 99፣ እሺ፣ አዎ፣ 99፣ አሃ፣ 9 የምትል፣ እሺ፣ ይቅርታ።
እሺ።
90።
አይ ችግር የለውም። 69 ስለሆነ ነው ሲነበብ እንጂ Account ኡ ልክ ነው።
90።
1020 33 36 9 97፣ 99 7 ማለት ነው በሌላ ቋንቋ። ስለዚህ ሁላችሁም እዚህ ያላችሁት አንድ አንድ ሺህ ብር happy birthday ብላችሁ እንድትልኩ ፈልጋለሁ። ወዳችኋል። እኔ የአምስት እኔ የአምስት ሰው ልካለሁ የምዬ፣ ሌሎቻችሁም የአምስት ሰው የ10 ሰው መላክ ትችላላችሁ።
Copy link አድርጉላት፣ ይህንን አዳርሱላት።
ለማይችሉት happy birthday በሏት። 12ቱን እንድትጨርስ ማድረግ አለብን። እንዲሁ ደግሞ ተባርከን ሰተን ነው የምንሄደው። ክብር ለኢየሱስ ይሁን። ይስዬ ይቅርታ በጣም interrupt ስላደረግን በመሀል፣ የመድኃኒቱ ባህሪ ነው ብለህ አፉ በለን።
እንዴት ናችሁ? የምስራችንም በጣም በመዝሙርሽን በደንብ ነው የምሰማው። በጣም የሚገርም አገልጋይ ነሽ እና ብዙ በጣም ደስ የሚል መዝሙሮች አለሽ እና ብዙ ሰዎችን እንግዲህ ወደ እግዚአብሔር መንግስት የሚመልስ፣ እግዚአብሔር እንድናመሰግን የሚያደርግ ብዙ ስራዎችን ሰርተሻል። ስሰማ ምናልባት ከአኪ ጋር ተመካክሬ ነበር፣ ግን በጣም ብዙ ነገሮች ላይ ስለምገባ እንትን አላልኩኝም። Anyway አሁን ስገባ አየሁሽ፣ በጣም ደስ አለኝ። በእውነት በጣም የሚገርም ነው ያለሽ እምነት፣ በጣም ደስ ይላል። እንግዲህ ማመን ነው የሚጠበቅብንና ካመንን ምን ያህል ወደ ፈጣሪ ስንጠጋ እሱ ምን ያህል ወደኛ እንደሚጠጋ ያሳየሽበት አጋጣሚ ነው። ስለዚህ ሁላችንም እንግዲህ ተስፋ ማድረግ፣ ፈጣሪ እንደሚችል፣ እግዚአብሔር እንደሚሰራ፣ አሁንም በዘመናችን እንደሚሰራ ማየት በአንቺም እያየን ነው። በብዙ ነገሮች አይቻለሁ እኔም እና በቃ የተባለ፣ አበቃለት የተባለ ነገር ሲያነሳ፣ ከእንደገና ህይወት ሲዘራበት እናያለን እና ስለዚህ የሚገርም ነው በእውነት፣ በጣም በጣም ይገርማል። እንግዲህ ክብሩን ሁሉ ፈጣሪ ይውሰድ እንላለን። እኛም ደግሞ በተቻለ መጠን እንደዚህ ወንድም እህቶቻችን ጎን መሆን፣ መልካምነት ለመልካምነት መዘርጋት፣ ልክ እንደ አኬ እንግዲህ ከሱ መልካምነት እንማራለን። እኔም ትልቅ አስተማሪ ነው ብዬ አምናለሁኝ። መልካም የሚያደርጉ ሰዎችን መከተልና መልካም ቦታ መገኘት መልካም ነው ብዬ አስባለሁ። ቅድም ብዙ አኬ ስለኔ ብዙ ነገር ብሏል። እኔ ምንም ክብር የሚገባኝ ሰው አይደለሁም።
ምንም ሰራ ሰው አይደለሁም። Just እኔ አንድ እንደ የምችለውን እግዚአብሔር በሰጠኝ ጸጋ የምታዘዝ ሰው ነኝና ስለዚህ ምንድን ነው ብላችሁ ያው መልካምነትን ማሳደግ፣ ወደ እግዚአብሔር መቅረብ፣ ሁሉ ጊዜ ከመሬትና ከጉልበታችን ያለውን ርቀት በደንብ ማስማማት አለብን ብዬ አስባለሁና የጸሎታችን መልስም እሱ ስለሚሆን መንበርከክ አለብን፣ በጣም መንበርከክ አለብንና ስለዚህ የመሬትና የጉልበታችን ርቀት እንዳይራራቅ እላለሁኝ። የእግዚአብሔርን ሚስጥር መረዳት ይላል አንድ ምሁር እና የድንጋይ የብረት ቆሎ እንደ መቆርጠም ነው ይላል እና ለሚችለው ለተረዳው በቀላሉ ይወስደዋል። ለራቀው ወይ ደግሞ ያንን ነገር የእግዚአብሔርን ቃል ወይ ደግሞ እግዚአብሔርን ለራቀ ልክ እንደዛ እንደ ድንጋይ እንደ ብረት ቆሎ ይሆንበታል እና ስለዚህ ሁላችንም ቃሉን በመስማት እግዚአብሔርን በመከተል በየትኛውም እምነት ብንሆንና በየትኛውም ሃይማኖት ብንሆን ፈጣሪ እንዳለ በማመን የፈጣሪ ምሕረት ዛሬ ማየት እንችላለን እና ስለዚህ የምህረት አባት የሆነው እግዚአብሔር ስለማረሽ፣ ስላዳነሽ፣ ለክብር ስላበቃሽ በጣም በእውነት እናመሰግናለን እና ከዚህ በላይ ምንም አልልም። ሌሎቻችሁም እዚህ ላይ ያላችሁ ሁሉ የመልካም ምሳሌነት እንደ ንብ ሆናችሁ ሁል ጊዜ መልካም ቦታ እንድትገኙ፣ በተለይ ህፃናትን፣ ወጣቶችን፣ ትንንሽዬ ልጆችን ባላችሁበት ቦታ ሁሉ የኛ የሆፕ ዓላማም ሁሉም ልጆች ተሰጥኦና ራዕይ ያላቸው ነው የሚለውና ተሰጥኦና ራዕይን እንድትደግፉ፣ ህፃናትን አንድ እርሳስ በመግዛት እንድታስተምሩ እና ለነገ መልካም ትውልድ ማፍራት የምንችልበትን አጋጣሚ እንድትፈጥሩ ጥሪዬን አቀርባለሁ። መልካምነት ሁል ጊዜ በቀን አንድ መልካምነት ሳትሰሩ ጊዜ እንዳያልፍባችሁ፣ እንዳይመሽባችሁ፣ እንዳይጨልምባችሁ፣ መልካም ነገርን ሳትናገሩ፣ መልካም ነገርን ሳታወሩ፣ እግዚአብሔርን ሳታመሰግኑ በብርቱ ማለት ነውና እንዳያልፍባችሁ ቀኑ ላለሁኝ። ስለዚህ አኬ ደግሞ በእውነት በጣም respect ማድረገው፣ በጣም ብዙ ነገር የማማክረው፣ የሚመክረኝ፣ ሊያግዘኝ በብዙ መንገድ የተዘጋጀ እያግዘኝም ያለ ወንድሜ ነውና ስለዚህ አመሰግናለሁ። ብዙ ጊዜ አልገባም እንደዚህ፣ ዝም ብዬ ከታች ሆኜ ነው ማዳምጠው። ያው እንግዲህ anonymous ነኝ፣ ዝም ብሎ ማልታይ ሰው ነኝና በዛው ሰዱኝ ይሄን እላለሁኝ። ያው እንግዲህ ከተኮላተፍኩም የቋንቋ የሆነ ስህተት ካለ እንድታስተካክሉኝ እንድታርሙኝ ብዬ ማይኬን እዘጋለሁ።
አንተ ራሱ ትሁት ነህ እኮ ይሱዬ።
ይሱዬ፣ አፈርቱነትህን እንድናውቅ መጨረሻ ላይ ጠቆም ስላደረግከን እናመሰግናለን። ከዚህ በላይ ተናጋሪ የለም። ጌታ ኢየሱስ አብዝቶ ይባርክህ። ዘር፣ ሃይማኖት፣ ቋንቋ ሳትለይ በብዙ ስለምትተጋ ደስ ይለኛል። ምስርዬ by the way በዛ ሰሞን ህንድ ሀገር ሞክር ነበር፣ እንትን ጀርመን ራሱ እንዴት እናድርግ፣ እንዴት ልንረዳት እንችላለን የሚል ብዙ፣ እስራኤል ሀገር ብዙ ቦታ ሞክሬያለሁ። አልተኛውም ነበርና ይስዬ በጣም open ነበረ። ወደ ጀርመን ሀገር ራሱ እንዴት ነው ልንረዳት የምንችለው ብዙ ነገር እያለኝ ነበር እና አሁን እንግዲህ በሕክምናው ባይሆንም በምስጋናው እናደርገዋል፣ በምስጋናው እናደርገዋለን። ክብር ለኢየሱስ ይሁን። በጣም የምንወደው ወንድማችን ምንትዬ የ10 ሰው ከፍሏል። Screenshot ልኮልኛል። ዘመኑ ይባረክ። እሱ እንዲነገር አይፈልግም። እኔ ግን እናገራለሁ፣ ባርካለሁ ሰዎችን። እግዚአብሔር ዘመኑን ይባርክ። ለምን ጌታ ኢየሱስ ያቺን ሴት ትዳሯን ሰጠች ብሎ የተናገረው በጓዳ አይደለም፣ በአደባባይ ነው የተናገረው። ብዙ እኮ የሰጡ ነበሩ። ነገር ግን አደባባይ ላይ ሲነገር motive ጥሩ ይሁን እንጂ ብዙ ሰዎች ለበጎ ነገር እንዲበረቱ ያደርጋል እና እግዚአብሔር ዘመንህን ይባርክ። ምንትዬ እንወድሃለን። You are my blessing፣ ለብዙዎች በረከት ነህ አንተ። ዘመንህ ይባረክ፣ ዳርቻ ይስፋ፣ የነካኸው ሁሉ ይለምልም። ሌሎቻችሁም እያረጋችሁ ያላችሁ በውስጥ እግዚአብሔር ይባርካችሁ። እየላካችሁልኝ ያላችሁ 1000 ከዛም በታች የምትችሉ በእውነት እግዚአብሔር ዘመናችሁን ይባርክ። እኔ 50 ብር ሄዶ ያስገባ ሰው አውቃለሁ፣ በየሚ ማለት ነው። 50 ብር ሄዶ ያስገቡ ሰዎች አሉ። 50 ብር በጣም ስለሚወዷት ሄደው 50 ብር አካውንታቸው ውስጥ ያለውን ምን እግዚአብሔር ልባችንን ነው የሚያደንቀው። አይገርምም? Billions፣ trillions፣ nonillion፣ decillion የሚባል ድረስ እግዚአብሔር አይደንቀውም።
ክብርም ቢሆን የበቃው ነው። በሺህ ተራሮች ላይ ያሉ አራዊቶች የእሱ ናቸው፣ እኛም የእሱ ነን። ነገር ግን በጎነት አስደናቂ ነገር ነውና ይህ ነገር ይብዛላችሁ። ቡካዬን፣ ምንቱን፣ እዚህ ጋር Hope for All የሚለውን ወንድሜ ኢሳያስን ሁላችሁም follow አድርጓቸው። መድዬ መታለች፣ ትዘምራለች። ያው እሷ ገብታ ሳዘምር አትወጣም። በጣም የምወዳት እህቴ በበጎነት በቃ ከአንቺ ጋር ማንም ሲታመም ሁሌ አለች፣ በጸሎት፣ በማስተባበር፣ በውስጥ በውስጥ ሆነው የሚያስተባብሩ አሉ። By the way እንደኛ ፊታቸው ያልተመታ በውስጥ ሆነው የሚያስተባብሩ ብዙ ሰዎች አሉና ሳርዬ ስላየሁሽ ደስ ብሎኛል። የምትይው ነገር ካለ አጠር አድርገሽ አንቺን በይ። ከዛ ከመድዬ ጋር ጌታን እናመልካለን። ከዛ በኋላ እንደዚህ እናደርጋለን። ከዛ በኋላ እንደዚህ አንዳንድ ደቂቃ እሰጣለሁ። እየገባችሁ ለየሚ የምትሉት ነገር እያላችሁ ከጎኗ እየቆማችሁ በገንዘባችሁም ማለት ነው በጸሎታችሁም እየቆማችሁ እንደዛ የምንቀጥል ይሆናል። ሳርዬና መዲን ላስተናግድ። ሳርዬ ቀጥይ።
ሰላም ለእናንተ ይሁን። የሚዬ ወንድሜ የኔዬ ሁላችሁም ቡካዬ እህቴ፣ ዛሬ እንደ ባለፈው ጊዜ አይደለም።
ሰላምሽ ይብዛ።
ዛሬ የተገናኘ ነው በደስታ ነው። እንደገና እግዚአብሔርን ልናከብር እንደገና እድል የሰጠንን አምላክ ልናመሰግነው በዚህ ተገናኝተናል እና ስለ የሚዬ ቅድም እንደተናገርከው ዘር ሃይማኖት ሳይለይ ብዙ ሰዎች ተግተዋል፣ ብዙ ሰዎች ጸልየዋል። Fundraise በሚደረግ ጊዜ የብዙ ሰዎችን ፍቅር የብዙ ሰዎችን አብሮነት በየሚ ላይ ከነበረው ችግር የተነሳ እኛ ግን ሰዎች ምን ያለ ሰው መልካም እንደሆኑ አይተንበታል እና እንደገና ደግሞ ዋጋቸውን ከፍሎ እግዚአብሔር ጸሎታቸውን ሰምቶ እኔ የሚገርመኝ ቃል አለ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች የሚለው ከመስበክ ባለፈ፣ ከማንበብ ባለፈ፣ meditate ከማድረግ ባለፈ በህይወት በየሚ ላይ አይቼዋለሁኝ እና እውነት የጻድቃንን ጸሎት የብዙዋንን ጸሎት ጌታ ኢየሱስ ስለሰማ ስለ የሚዬ ጌታን እጅግ አድርጌ ባርከዋለሁ። የሚዬ በጣም ነው የምወድሽ፣ በጣም ነው ማከብርሽ። ደስ ብሎኛል በዚህ ስላየሁሽ፣ እንደገና ስለተገናኘን፣ እንደገና እድሜ ስለቀጠለልሽ፣ እንደገና እኛም እድሜ ስለተቀጠለልን እና ያንቺን መዳን ስላየን ጌታን እጅግ አድርጌ ባርከዋለሁ። በጣም ደስ ብሎኛል። በዚህ አጋጣሚ የኔ ወንድም፣ የኔ መልካም፣ የኔ ቅን ወንድም አኩዬ ያው ሁሌ appreciate መደራረግ አንድ ቃል ይላል የኔ አባት፣ ከመጨፋጨፍ ይልቅ መጨባጨቡ ይበልጣልና ዛሬ ላይ እንጨባጨብ። እውነት አኩዬ አንተ ብሩክ ሰው ነህ። እነ ይስሐቅ አልመጡም ዛሬ። እነ ይስሐቅ ቢኖር በጣም ደስ ይለኝ ነበር እና ጌታ ዘመናችሁን ይባርክ። በዚህ ዘመን ያላችሁ ትውልዶች እንደዚህ የምትተጉ፣ እንደውም ለ fundraise እንደዚህ አይነት ነገር ለማድረግ ይስዬ አዲስ ነበርና ብዙ እና አኩዬ ሲመክሩት ነበር ብዙ መቻል እንዳለበት እና እንዲህ አይነት ወንድሞችን እግዚአብሔር በዚህ ትውልድ በዚህ ዘመን እግዚአብሔር ስለሰጠን የእውነት አኩዬ ለምዷል። አኩዬ ለብዙ ሰው የሰው ፊት ማየት፣ የሰው እጅ ማየት፣ መውጣትን፣ መውረድን፣ ሄዶ ማስታመምን፣ ዝቅ ማለትን፣ ማቀርቀርን ለምዷል እና ሌሎች ደግሞ አብሮ የሚቆሙ ትውልዶች እያየን ስለሆነ እውነት የሚዬ ደስ ብሎኛል። እኔ እየመጡ ባሉ ቅን ልቦች፣ ደጋግ ልቦች እና ደጋጎች ሆይ ይላል ብዙ ጊዜ አኩዬ አይተንበታል። ብዙ ደጋጎችን፣ ብዙ ቅኖችን። ዛሬ እያለቀስን አይደለም። ዛሬ በጣም ደስ ብሎናል። ምናልባት በደስታ ብዛት ልናለቅስ እንችላለን፣ ልንኮላተፍ እንችላለን። ግን እግዚአብሔር መልካምና መልካም ነው። መጽሐፍ ቅዱስ ቃል እንደሚናገረው እግዚአብሔር መልካም ነው ይልና በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። እና እኔ እግዚአብሔርን እባርካለሁ ስለ አንቺ፣ ስለ አኩዬ፣ ስለተሰጡን ደጋግ ቅን ወንድሞች፣ ስለነ ኢሴ ጌታን እጅግ አድርጌ ባርካለሁ። ስለተዘረጉ እጆች፣ እውነት ወደ አንቺ ስለተዘረጉ እጆች እግዚአብሔርን እጅግ አድርጌ ባርካለሁ። እግዚአብሔር አምላክ አሁንም እንደገና ቆመሽ ለመዘመር፣ እንደገና አምላክሽን ደግመሽ ለማገልገል እግዚአብሔር እድሉን ስለሰጠሽ እግዚአብሔር እጅግ አድርጌ ባርካለሁ። በሚሆነው ነገር ሁሉ አሁንም አብረንሽ ነን። በሁሉም በጸሎትም በሁሉም አኩዬ እወዳችኋለሁ። ደስ ብሎኛል ዛሬ። ተባረኩልኝ።
ዘመንሽ ይባረክ እማ ሳርዬ ተባረክ። አንቺ ብሩክ ሰው ነሽ፣ ቀና ናት። ልደቷን ራሱ ታማክረኛለች። እንደው ሰብሰብ አድርጌ ጎዳና ላይ ያሉ ልጆች እያለበስኩ አብሬ ባከብር። እንዲህ አይነት by the way ቅን ልቦች ያስፈልጋሉ። ጭንቅላታችን ብቻ አድጎ PhD ኖሮን post doctoral ምናምን ኖሮን ፕሮፌሰር፣ associate፣ ሙሉ ፕሮፌሰር ተብለን ጭንቅላታችን ብቻ አድጎ ልባችን እንዲጠፋ የእግዚአብሔር ፍቃድ አይደለም። እግዚአብሔር የሚያስደስተው ልብ ነው እና ልብ ይብዛልን ወዳጆቼ። መድዬ ደግሞ ያው ብዙ ጊዜ ቪዲዮ አትወድም ታውቃላችሁ። ጌታ ረድቷት ለሁለተኛ ቀን ተገልጣለች። የሚን ስለምትወዳት ነው የሚሆነው። ደስ ብሎኛል። ትንሽ ትናገርና ትዘምራለች። ስትዘምር ነው።
ዛሬ በቪዲዮ አለመውጣት አልችልም ማኪዬ፣
አሜን።
ደስታዬ ልገልጽ ነው። መጀመሪያ ሁላችሁም ሰላም ብያችኋለሁ። ሁላችሁም እዚህ ያላችሁ በሙሉ ሰላም ለእናንተ ይሁን። አኪዬ እንዴት ነህ? በጣም ስላገኘው ደስ ብሎኛል። በጣም ረጅም ጊዜ ከተያየን፣ እኔም ወደዚህ platform ከመጣሁ almost ከ4 ወር ምናምን በኋላ ነው የመጣሁት። ቆየ፣ እኔም ጠፍቼ ነበረ እና በጣም ደስ ብሎኛል። ግን አንድ ነገር የምናገረው ምስርዬ እንኳን ጌታ ረዳሽ። አኪዬ ታስታውሳለህ? መገናኛ የተገናኘን ጊዜ ያወራነውን ታስታውሳለህ?
አዎ፣ እንትን መሰረት ደፍ አድርጋ ድንገት አግኝቼሽ አይደል ነው? ስለሺ ስህን ህንፃ።
አዎ፣ ስለ ምስር አውርተን እንዴት ናት ብዬ ስጠይቅህ አንድ ነገር ብሎኝ ነበር። የእግዚአብሔር እጅ ካልሆነ አለ በቃ ብሎኝ ነበር እና በወቅቱ እኔ በጣም shocked ሆኜ ነበረ እና እግዚአብሔር ይድረስ ተባባልን።
የእግዚአብሔር እጅ
አዎ፣ እግዚአብሔር እጅ ካልሆነ ብለኸኝ ነበር አስታውሳለሁ። እና ይህን እያወራ ነበር። ከዛ ቤት ገብቼ just እግዚአብሔር የሁላችንም ጸሎት እንደሚሰማ እንድናውቅ ነው እና ቤት ገብቼ እጅ ይምጣ በቃ አልኩ። እውነት ከልብ በጣም ስላልጠበቅኩኝ እኔ ይሄንን ነገር ስላልጠበቅኩ እቤት የገባሁና ጌታ ሆይ አበቃ በተባለ ነገር ላይ መድረስ ትችላለህ አንተ እና በቃ እጅህ ይምጣ አልኩት። ከልቤ ነው እየሸነገልኳቸው ነው፣ ግን የእግዚአብሔር እጅ ነው።
አሜን።
ለምን ይሄ ፈተና ገጠመሽ? ለምን ግን እግዚአብሔር መልስ አለው። የሆነ ከእንደዚህ አይነት ሞት ሲያወጣሽ በቃ የሆነ የታየልሽ ነገር አለ ማለት ነው። እግዚአብሔር አንቺ ላይ ሊሰራ ያሰበው ትልቅ ነገር አለ ማለት ነው እና በቃ በኢየሱስ ስም በዛ ትልቅ ነገር እግዚአብሔር ያሰበልሽ ቦታ በቃ ያድርስሽ። አሁንም ቢሆን እና ማን ነበረ አኪ መጽሐፍ ይቺስ የእግዚአብሔር ጣት ናት ያለው? በቃ ማንም አይደለም እግዚአብሔር ነው እና ስለ አንቺ እግዚአብሔርን በጣም አድርጌ እጅግ አድርጌ እግዚአብሔርን አመሰግናለሁ። አንቺ በጣም እድለኛ ሰው ነሽ። እኔ ቅድም ስትመሰክሪ ብዙ አላውራ፣ ቅድም ስትመሰክሪ ግን በቃ አለሽ የምታወሪው ነገር እውነቴ ነው። እድሜ ልክሽን ተናግረሽ ብዙ ሰዎችን ወደ ጌታ ሊያመጣ የሚችል ምስክርነት አለሽ እና who knows that በአንቺ ምክንያት በአንቺ ምስክርነት አንድ ሰው ወደ ጌታ መጣ ማለት እኮ you are lucky፣ በጣም እድለኛ ነሽ እና በጣም እርግጠኛ ሆኜ የምናገረው ብዙ ሰዎች በአንቺ ምክንያት ወደ ጌታ አሁን መጥተዋል ብዬ አስባለሁ። ምስክርነትሽን ገና ደግሞ ብዙ ትቀጥያለሽ። ብዙ እግዚአብሔር ባንቺ ይሰራል። ብዙ ዝማሬዎችን ትሰሪያለሽ። እኛም እንጸልያለን። እቺስ የእግዚአብሔር እጅ ናት እያለን ደጋግመን ስለ አንቺ እግዚአብሔር እናመሰግናለን። እልፍ ሁኚ፣ ተባረኪ። እግዚአብሔር ከዚህ በላይ እድሜ ይጨምርልሽ፣ ይጨምርልሽ። በቃ ቪዲዮን አጥፍቼ ልዘምር፣ አጭር ነው የምዘምረው። በጣም ስለሷ ሳስብ የመጣልኝ መዝሙር ነው የምዘምረው።
እንዲሁ ዘምሪ። ዛሬ እንደዚሁ እንደተገመጥሽ
ቪዲዮ ይጥፋ።
በጣም ጌታ ይባረክ። እስክታጠፋው እንደው አንድ የምለው ነገር ጠቅላላ እኔ በትንሹ ወደ 11 ፕሮፌሰሮች እና ዶክተሮች አናግሬያለሁ። 11 ነው ያልኳችሁ። ያው ኪሩዬ እኔ ከኋላ በጣም ምጡስ ነበር። እኔና ኪሩዬ የሚን እየገፋናት ዊልቸር ላይ ሆና ካስታወሽ ከኋላ በዊልቸር እየገፋዋት እያዝናናዋት ላይ እየሳቀ ነው፣ ውስጤ ግን በጣም እንትን ብሎ ነበር። ያው ሰው አይደለን ስጋ አይደለም። በጣም በቃ አባጅህ ነው ጣልቃ ግባ የሚለውን ነገር እራሱ አላውቀውም። እና መድኃኒት የሆነች መድኃኒት ጠፋች። ልገዛ ሄጄ የሚገርመው በጣም ስለዞረብኝ ገዝቼ ለኪሩዬ ይዣት መጥቼ ለካ ጥያት አለው አልነገርኩትም። ተመልሼ ሄጄ እንደገና በመከራ ነው ያገኘሁት። By the way ወደ ያልዞርንበት ፋርማሲ አልነበረም። አንድ መድኃኒት ጠፍታና መንገድ ላይ አግኝቶኝ አንድ ወዳጄ ምን ነው ደህና ነህ ግን አለኝ። በፊት ነው የሚያውቀኝ ትምህርት ቤት ዩኒቨርሲቲ ስማርና ደህና ነህ ሰላም ነው አለኝ። ራሱ እንዲህ ብሎ ማለት ምን አይነት እንትን ውስጥ እንዳለው አላውቀውም፣ አካሄድንም አላውቀውም ምናምን እና እግዚአብሔር ያንን አሻገረን። አይገርማችሁ? ያንን ጊዜ አሻገረን፣ ያንን ጊዜ አሻገረን። እግዚአብሔር ስሙ ይባረክ። ጌታ አይደለም የሚያሻግረው፣ እንደ እግዚአብሔር ያለ ማንም የለም። እና መድዬን ሳገኛት ብዙዎችንም ሳገኝ እንደው እውነታው stage 4 ቡካዬ እንዳለችው ፈጽሞ እኮ ነው ድኖ ማያውቀው የሚል እኔ እኮ a lot of አውቃለሁ። ያው ወንጌላዊ መንግስትን ልኬልሻለሁ every document እግዚአብሔር እንዴት እንደፈወሰው። ግን ብዙዎቹ አይሆንም፣ በምንም በምንም አይነት መንገድ ፀጉር አለመርገፍ አይችልም። ሁለተኛ ዙር መቆየት አይችሉም። ይሄ እኮ የእግዚአብሔር እጅ ነው ወዳጆቼ። ምን አይነት ጭንቅ ውስጥ ነው ያላችሁ? በሰውኛ አይቻልም ያላችሁ ጭንቅ ውስጥ በእግዚአብሔር ዓይን ቀላል ነው። እግዚአብሔር ይችላል። እጁ ይሄንን አደረገች። አሁንም የምለው በሰውኛ ከቶ አይቻልም፣ የእግዚአብሔር እጅ ግን ይሄንን አደረገች። ክብር ለኢየሱስ ይሁን። መድዬ ዘምሪ እናቴ፣ ተባረኪ።
በህይወቴ ዘመን፣ በህይወቴ ዘመን፣ በህይወቴ ዘመን፣ በህይወቴ ዘመን አልተውከኝም፣ ፈጽሞ ረሳኸኝ፣ ፈጽሞ ረሳኸኝ፣ ለአንድ አፍታ ረሳኸኝ፣ ለአንድ አፍታ ረሳኸኝ፣ አልተውከኝም፣ ፈጽሞ ረሳኸኝ፣ ፈጽሞ ረሳኸኝ፣ ለአንድ አፍታ ረሳኸኝ፣ ለአንድ አፍታ ረሳኸኝ። እጅን ጭነህ መርቀኸኛል ተባረክ ብለህ፣ ለጠላቴ መልስን ሰጥኸው አትንካት ብለህ፣ እልፍ ስል የበረከት ምንጭ ያጋጥመኛል። ገና ሳልደርስ ስራዬን ሰርተህ ጠብቀኸኛል፣ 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 ጠብቀኸኛል። በህይወቴ ዘመን፣ በህይወቴ ዘመን፣ በህይወቴ ዘመን፣ በህይወቴ ዘመን አልተውከኝም፣ ፈጽሞ አልረሳኸኝም፣ ፈጽሞ አልረሳኸኝም፣ ለአንድ አፍታ አልረሳኸኝም፣ ለአንድ አፍታ አልረሳኸኝም። ስላለፈው ልቤ ሲነሳ ሊያመሰግን በመንገዴ ፈጥረህ ጠበቅከኝ ሌላ ታምር። ፍጥረት ሁሉ እጁን ባፉ ላይ እስኪጭን ድረስ ሆንከኝ ተባረክ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ። ስላለፈው ልቤ ሲነሳ ሊያመሰግን በመንገዴ ፈጥረህ ጠበቅከኝ ሌላ ታምር። ፍጥረት ሁሉ እጁን ባፉ ላይ እስኪጭን ድረስ ሆንከኝ ተባረክ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ሆነኸኝ ሞገስ፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምናለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ክብሩን ኢየሱስ ይውሰድ። ሁሉም በኢየሱስ ሆነ። ክብሩን እግዚአብሔር ይውሰድ። አሁንም እልፍ ዕድሜ እግዚአብሔር ይጨምርልሽ። በቃ ጠላት ብዙ ነገር ነበረ፣ ግን እግዚአብሔር ያሰበው ሆነ። እግዚአብሔር ያለው በለጠ። ጠላት ያለው ቀረ፣ እግዚአብሔር ያለው በለጠ። ተባረኩ። እግዚአብሔር ይባርካችሁ። አሜን።
ዘመንሽ ይባረክ መድዬ፣ ብሩክ ሁኚ፣ አትጥፊ። ያችን ጊታርሽን ይዘሽ ስትዘምሪ በጣም ነው የምንባረከው። ሁላችሁም follow አድርጓት። እዚህ ያላችሁ ከ300 በላይ ሰዎች follow አድርጓት። ጊዜያችሁን ሰጥታችሁ በዚህ ስላላችሁ እግዚአብሔር ዘመናችሁን ይባርክ። ወደ እስካሁን በ actively ወደ 21,600 ሰዎች ስላንቺ ጌታን እየባረኩ ነው ያሉት። ስሙ ይባረክ በድምሩ። እና ሄንዬን ደግሞ ባርኩልኝ። ሄኖክ ሰለሞን በጣም የስራ ፈጣሪ ነው ታውቃላችሁ። ኢቲቪ ላይ በነበረው ነጋድራስ ውድድር አንደኝነትን ይዞ የነበረ ልጅ ነው። በጣም የፈጠራ ሰው ነው። በበጎነት አብራችሁት ቁሙ፣ አበረታቱት። ካሳንቺስ አካባቢ ከሄዳችሁ ከፉት ውጭ ሌላ ቦታ አትገኙ። ቡና ከጠጣችሁ ፉት ቡና ፉት በሉ፣ ቀረብ በሉና የሚነከር ቡና የሰራ የመጀመሪያው ልጅ ነው። እኔ አላቅም ሌላ ኢትዮጵያ ውስጥ የሚነከር ቡና ማለት ልክ እንደ ሻይ አይደል ነክራችሁ የምትጠጡት፣ ልክ እንደዛ ፈጠራ አለው። ሄኖክ ሰለሞን የሚለውን ከአጠገቤ ያለውን account የተቀመጠበትን ሁላችሁም follow አድርጉት፣ follow አድርጉት። በጣም የምወደው humble ነው፣ ቅን ነው፣ ተሰጥቶ ነው የሚያገለግለው። አብሬያቸው ልሰራ ከምወዳቸው ሰዎች መካከል ነው። ጌታ ዘመኑን ይባርክ። ሁላችሁም ቁጭ ብላችሁ ከፍቅር በቀር ምንም ዕዳ ሳይኖርባችሁ በዚህ ስላላችሁ ጌታ ዘመናችሁን ይባርክ። እንደው የሚዬ ትዘምሪያለሽ ወይ? በመጨረሻ ዘምረሽ ስለጀመር ዘምረሽ ብትጨርሺ ደስ ይለኛል። ሁላችሁም ግን እዚህ ጋር በተቀመጠው account እየገባችሁ በጎነታችሁን ቀጥሉ። በጌታ ፍቅር እኔ ወንድማችሁ ልለምናችሁ ደግሞ account ኡን screenshot አድርጉትና ለ10 10 ሰው ላኩላቸው። 10 10 ሰው ጋር ላኩ። 10,000 ብር raise አደረጋችሁ ማለት ነው። እንዳልኳችሁ ከአሁን በኋላ ራሱ ወደ 12,000 ዶላር
በትልቁ አድርጉት።